ሀዳፌ ነፍስ እናንተ የክርስቲያን ወገኖች ሆይ፣ በዚህች ቀን እንደተሰበሰባችሁ እንደዚሁ ክብርት በምትሆን በደብረ ጽዮንና በሰማይ ባለች ነጻ በምታወጣ በኢየሩሳሌም የሰበሰባችሁ ይህንም የማርያምን የምስጋናውን ቃል እንደሰማችሁ የሕፃናት የምስጋና ቃል ይልቁንም ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ምስጋና እንደዚሁ ያሰማችሁ። የእሳት ነበልባል ድንኳኖች ወደ ተተከሉበት የካህናት አለቃ ወዳለበት ያግባችሁ።
የእሳት ድንኳኖች ከተተከሉበት የካህናት አለቃ ጌታ ወዳለበት ያግባችሁ ምእመናን ሁሉ፣ ንጹሕ ልብስ ብሩህ ነው አክሊሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የሀዳፌ ነፍስ የዩቲዩብ ቻናል ተከታታዮቻችን፣ በእግዚአብሔር ፍጹም ሰላም ከሀገር ውስጥም ከሀገር ውጭም ያላችሁ እንደምን ዋላችሁ? እንደየሰዓት አቆጣጠራችሁ እንደምን ቆያችሁ? አሜን። የአምላካችን የእግዚአብሔር የልዑለ ባሕርይ የአምላከ አማልክት የንጉሠ ነገሥት የእግዚአ አጋዕዝት የአኃዜ ዓለማት የቅድስት ሥላሴ ስም ለዘላለም የተመሰገነ ይሁን። እናቱ እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ወላዲተ አምላክ አምላክን ያየንባት መስታወታችን፣ ፀሐይ ጽድቅ ክርስቶስን ያገኘንባት ምስራቃችን፣ የተራብን ለእኛ እውነተኛ ህብስትን ያገኘንባት መሶባችን፣ ማዕጠንት ሆና ፍም የሆነውን ክርስቶስን እሳተ መለኮትን ያስገኘችልን ማዕጠንታችን ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን ጻድቃን ሰማዕታት እንደየክብራቸው እንደየማዕረጋቸው የተመሰገኑ የተወደሱ ይሁኑ። እንደ አምላካችን መልካም ፍቃድ ዛሬ ወደ እናንተ ይዘን የመጣነው ስለ ዘፈን ክፍል አንድ ይሆናል ማለት ነው። ብዙዎቻችሁ በጠየቃችሁን መሰረት ስለ ዘፈን ጥልቅ የሆነ መጽሐፍ ቅዱሳዊ ዳሰሳ ይዘን መጥተናል ማለት ነው። ብዙዎቻችሁ በዚህ ክፍል ላይ ምናልባትም ከዚህ በፊት ሰምተነው የማናውቀው ታሪኮች የምንሰማበት ይሆናል። እግዚአብሔር አምላክ ምስጢርን ጥበብን የሚገልጥ አምላክ ለእኔም ለባሪያው ለገብረ ኪዳን በዚህም ላላችሁ ለምታዳምጡ ሁላችሁ ማስተዋል ጥበቡን እግዚአብሔር አምላክ ያድለን። እንግዲህ በዚህ ክፍል ለማካተት የምሞክረው በመጀመሪያ ዘፈን ምን ማለት ነው፣ የቃሉን ትርጉም እናያለን። ዘፈን በመጽሐፍ ቅዱስ ስንት አይነት ፍቺ ያለው ወይም በምን አይነት መልኩ ይፈታል የሚለው እናያለን። ዘፈን በብሉይ ኪዳንና በሐዲስ ኪዳን የሚለው እንመለከታለን። ከዛ በመቀጠል ዘፈንን ማን አስጀመረው? ይሄ በጣም ብዙዎቻችን ማወቅ የምንፈልገው ጥያቄ ነው ብዬ አስባለሁ እና ዘፈንን ማን አስጀመረው የሚለውን የምናይ ይሆናል። ከዛ በመቀጠል ዘፈን እንዴት ኃጢአት ሆነ፣ የዘፈን ውጤት ምን ይመስላል፣ ከዛ በመጨረሻ ዘፈን ለማቆም ምን እናድርግ የሚለውን አይተን ማጠቃለያችን እንሰጣለን ማለት ነው። አምላካችን እግዚአብሔር ከእኛ ጋር ይሁን። እንግዲህ ዘፈን ከቃሉ ስንነሳ ሁለት አይነት ፍቺ ኖሮት እንመለከታለን። ወይም መጽሐፍ ቅዱሳዊ እይታውን ስንመለከት ለመልካም ሲተረጎም እንደገና ደግሞ ለመጥፎ ቃሉን ተርጉሞት እናገኛለን። ዘፈን የሚለው ቃል ግን ቃሉ ትርጉም ምን ማለት ነው ከሚለው ስንነሳ ዘፈን ከዘፈነ ከሚል የግዕዝ ግስ የመጣ ሲሆን ትርጓሜው አመሰገነ ወይም ምስጋና ማለት ነው። ዘፈነ ማለት አመሰገነ ማለት ነው ወይም ምስጋና ማለት ነው። መጽሐፍ ቅዱስ ላይ ተንተርሶ የተሰጠን ትርጓሜ ማለት ነው። ሁለተኛው ፍቺ ደግሞ ይሄ እንግዲህ አመሰገነ ስንል ለእግዚአብሔርን ለማመስገን የእግዚአብሔር ምስጋና ለማለት ሲሆን፣ ሁለተኛው ፍቺ ደግሞ አሁን እኛ እየተጠቀምነው ያለው ወይም በአብዛኛው ታውቆ የሚገኘው ዘፈን ትርጓሜው ምን ማለት ነው የሚለው ስንመለከት አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላት ላይ ሲተረጉሙልን ይላሉ። ዘፈን ማለት በቁሙ ዝላይ፣ እስክታ፣ መዝለል፣ መፈንጨት፣ መወዛወዝ ማለት ነው ይሉና እንደ ዋቢ መጽሐፈ ቀሌምንጦስ ምዕራፍ 32 ቁጥር 7ን ያነሱልናል። እንዲህ ይላል፣ እለ ይጸብኦሙ ሰይጣን በነገረ ዘፈን ወተውኔት ይላል።
እደግመዋለሁ። እለ ይጸብኦሙ ሰይጣን በነገረ ዘፈን ወተውኔት፣ ሰይጣን በዘፈንና በጨዋታ ይጣላቸዋል ወይም ይዋጋቸዋል ብሎ መጽሐፍ በቀሌምንጦስ ያነሳልና ዘፈን ተብሎ የተነሳበት ዝላይ፣ ጭፈራ፣ እስክስታ የተባለው የእግዚአብሔርን ምስጋና ሳይሆን የሰይጣናዊውን እንደሆነ አለቃ ኪዳነ ወልድ ክፍሌ በዚህ አይነት መልኩ አስቀምጠውልናል። ከዛ በመቀጠል የመጀመሪያውን ትርጉም በመያዝ አለቃ ኪዳነ ወልድ ክፍሌ ደግሞ ሲቀጥሉ ምን ይላሉ? ዘፈን ማለት ዜመኛ፣ አመስጋኝ፣ መሪ፣ በአፈ ዘማሪ ዳዊት ብለው ደግሞ ያነሳል ተብሎ ይተረጎማል ማለት ነው። መዝሙር ማለት በአጭሩ በቁሙ ሲፈታ ምስጋና፣ ውዳሴ፣ ጸሎት ማለት ነው መዝሙር። ስለዚህ ዘፈን የሚለው ምስጋና የሚለውን ትርጓሜም እንደሚይዝልን አለቃ ኪዳነ ወልድ ክፍሌ በሁለቱ ትርጓሜዎች ተርጉሞልናል ማለት ነው። ዘፈን በመጽሐፍ ቅዱስ ውስጥ በ50 ጊዜ ተጠቅሶ እናገኘው፣ ከ50 ጊዜ በላይ ተጠቅሶ እናገኘዋለን። ከዛ ውስጥ እንግዲህ ከፍተኛ ሚና እየተጫወተ የሚገኘውን የመጽሐፍ ቅዱስ ክፍል እንመለከተውና እንዴት እሱስ ተገለጸ የሚለው እናያለን። በብዛት እንግዲህ almost ወደ 70% የሚሆነው ዘፈን ተብሎ የተጠቀሰው በተለይም በብሉይ ኪዳን እግዚአብሔርን ለማመስገን ነው። እንዴት ነው የሚለው ስንመለከት የመጀመሪያው የላባና የጻድቁ የያዕቆብን ታሪክ እንመለከታለን። ላባ ለያዕቆብ ልጁን እንዲድርለት በጠየቀው ጊዜ ባሪያ አገልጋይ አድርጎ የያዘው ላባን እና የጻድቁ የያዕቆብን ታሪክ እናገኘ። ይህ ታሪክ እንግዲህ የምናገኘው ያዕቆብ ከሚስቱ አባት ተደብቆ ሲሄድ፣ ማለትም ፍራቻ ሚስቱን ይዞ ሲሄድ የተናገረው ቃል አለ። እንዲህ ብሎት ነበረ፦ በደስታና በዘፈን በከበሮና በበገና እንድሰድህ ለምን አላደረክም ብሎ እግዚአብሔር አምላክ በሚወዱ ዝማሬ ለምን አልሸኘውም በዝማሬ ብሎ ሲገልጽለት እናገኛለን። ይሄ ታሪክ እንግዲህ የሚገኘው ኦሪት ዘፍጥረት ምዕራፍ 15 ቁጥር 20 ላይ ያለ ይሆናል። እንግዲህ አባቶቻችን እንደሚነግሩን ላባ እውነትም ጠብቆ ቢያናግረው ኖሮ በዘፈን ወይም በእግዚአብሔርን በማመስገን የሚሸኙ አልነበረም። ብዙ ተንኮል አስበውበት ነበርና። ነገር ግን እዚህ ጋር ልንወስድ የፈለግነው ዋነኛው ቃል በዘፈን ሲል መጽሐፍ ቅዱስ ላይ እግዚአብሔርን በማመስገን ማለት እንደሆነ እንድንረዳው ነው ማለት ነው። ሁለተኛው ታሪክ ደግሞ እንግዲህ እግዚአብሔር አምላክ ሙሴን በመሪነት አስቀምጦ ባህረ ኤርትራን ባሳለፋቸው ጊዜ የፈርዖን ጦሮች ደግሞ በባህር ውስጥ በገቡ ጊዜ ወይም በባህር ውስጥ ባህሯ በደፈነቻቸው ጊዜ የአሮን እህት ነቢይቷ ማርያም ወይም የአሮንና የሙሴ እህት የሆነችው ማለት ነው ነቢይቷ ማርያም ከበሮ ይዛ ቆነጃጅቱን ደግሞ ከኋሏ አስከትላ በከበሮና በዘፈን እያመሰገነች ከኋላም ደናግላኖቹ በከበሮና በዘፈን በኋሏ ወጡ ብሎ መጽሐፍ ቅዱስ ይነግረናል ማለት ነው። ስለዚህ እግዚአብሔርን እነዚህ ቆነጃጅቶች በዝማሬ እንዳመሰገኑት፣ ባሕረ ኤርትራን ስላሳለፋቸው ደግሞ ንሴብሖ ለአምላከ ዕዝራ፣ ንሴብሖ ለአምላከ ቅዱሳን፣ የቅዱሳን አምላክን የዕዝራን አምላክ እናመስግን እያለች ይቺ ነቢይቷ የአሮን እህት ማርያም እንዳመሰገነች እንመለከታለን ማለት ነው። ከዛ በመቀጠል ደግሞ ቅዱስ ዳዊትም ደግሞ የእግዚአብሔርን ዝማሬ ዘፈን ብሎ ሲገልጸው ደግሞ እንመለከታለን። በመዝሙረ ዳዊት መዝሙር 149 ቁጥር 3 ላይ እንዲህ ይላል፣ ስሙን በዘፈን ያመስግኑ ይላል። አሁን ይሄንን ምናልባት wrongly interpret የሚያደርጉት ወይም ደግሞ በተሳሳተ መልኩ የሚተረጉሙት ሰዎች ሊኖሩ ይችላሉ። ቃሉ ግን የሚለው ምንድን ነው? ስሙን በዘፈን ያመስግኑ ይልና ቀጥሎ እንዲህ ይላል፣ በከበሮና በመሰንቆ ይዘምሩለት ይላል። ስለዚህ ቅዱስ ዳዊት በዘፈን አመስግኑ ሲል የትኛው ዘፈን እንደሆነ እንድንለየው፣ ወደ ጥፋት ወደ ተለየ መንገድ እንዳንሄድ ደግሞ ዘፈን የተባለው ዝማሬ ነው ብሎ ሲገልጽልን ምን ይላል? በከበሮና በመሰንቆ ይዘምሩለት ብሎ ሲገልጽልን እንመለከታለን ማለት ነው። በተመሳሳይ ሁኔታ በመጨረሻው መዝሙሩ ላይ ወይም የመዝሙሩ መዝጊያ መዝሙር 150 ቁጥር 4 ላይ ደግሞ ይላል፣ በከበሮና በዘፈን አመስግኑት ይላል። ከዛ ይቀጥልና አውታር ባለው በአውታርና በእምቢልታ አመስግኑት ብሎ ዘፈን የሚለውን ቃል ለእግዚአብሔር መመስገኛነት ሲጠቀምበት እንመለከታለን ማለት ነው። ከዛ ይቀጥልና ደግሞ የቅዱሱ ልጅ ቅዱስ ነውና ጠቢቡ ሰለሞን ደግሞ ጥበብ በተሞላበት ቃል በመኃልየ መኃልይ ዘሰሎሞን ምዕራፍ 7 ቁጥር 1 ላይ የድንግል ማርያምን ስደት ደግሞ ልዩ በሆነ ምስጋና ሲያስተምር ወይም ሲናገር እንሰማዋለን። መኃልየ መኃልይ፣ መኃልይ ማለት ማህሌት ብለን ከምናውቀው ጋር ተመሳሳይ ቃል ወይም ግንኙነት ያለው ነው። በአንድ ስር ውስጥ ያለ ነው። መኃልይ ማለት መኃልየ አመሰገነ፣ መኃልይ ምስጋና ማለት ነው። መኃልየ መኃልይ ስንል የምስጋና መጽሐፍ ማለት ነው። ሰለሞን ያመሰገነበት የምስጋና መጽሐፍ ማለት ነው። እና እዚህ ላይ ምን ይላል? በትንቢት መነጽር እመቤታችንን እያያት ተመየጢ ሱላማጢስ ይላታል። አንቺ ሱላማጢስ ሆይ ተመለሺ፣ ተመለሽ እናይሽ ዘንድ ተመለሺ። በሱላማጢስ ምን ታያላችሁ? ፍጽምት ሰላም፣ ፍጽምት ሰላም በእርሷ ታያላችሁ፣ እርሷም እንደ መሃናይም ዘፈን ናት ይላል። ሱላማጢስ ማለት ፍጹም ሰላም ማለት ነው። የቃሉ ትርጉም ሱላማጢስ ማለት ፍጹም ሰላም እና በሱላማጢስ ምን ታያላችሁ? በፍጹም ሰላም ምን ታያላችሁ? እርሷ እንደ መሃናይም ዘፈን ናት ይላል። መሃናይም ማለት ደግሞ እጅ መንሻ፣ የፍቅር ስጦታ ማለት ነው። ስለዚህ እርሷ እጅ መንሻ የፍቅር ስጦታ ናትና በእርሷ ዘፈን ናት ብሎ እመቤታችንን ልዩ ምስጋና፣ ለአንደበታችን ልዩ ምስጋና ናት እያለ ሲገልጻት እንመለከታለን ማለት ነው። ሲገልጻት እንመለከታለን። ከዚህ ይቀጥላል። ጥበበኛው ሰለሞን የድንግልን ስደት አይቶ እንዲህ አላት፣ ፍጽምት ሰላም አለት፣ ሰላማችን ክርስቶስን ያገኘንብሽ የሰላም እናቱ ሆይ ማለት ነው። ፍጽምት ሰላም ወይም ሱላማጢስ ያላት ማለት ነው። ሰላምን ያገኘንብሽ፣ ሰላም የተባለ ደግሞ አማናዊ ክርስቶስን ማለት ነው። የሰላም እናቱ አንቺ ነሽና ስደት ይብቃሽ፣ ተመለሽ። እኛ የተስፋውን ቃል የምንጠብቅ ልጆችሽ እናይሽ ዘንድ። ከዛም ወረድ ብሎ ደግሞ ይላል በእሷ ሰላሟ ካልተናገው ፍጽምት ሴት ምን ታያላችሁ ብሎ ሲመልስ ራሱ እንደ መሃናይም ማለት ነው። እንደ ፍቅር ስጦታ፣ እንደ እጅ መንሻ የሆነ መንፈሳዊ ዘፈን ናት። እንደ እጅ መንሻ የሆነች መንፈሳዊ ዘፈን ናት፣ ማለትም ዝማሬ ናት። እያመሰገንናት እያወደስናት የምንረካባት ፍጹም ሰላምን ያገኘንባት ሰላማዊት ድንግል ማርያም ናት ብሎ ሲገልጻት እንመለከታለን ማለት ነው። ከዛ በመቀጠል ለአንደበታችን ልዩ ጣዕም የሆነችውን ድንግል ማርያም በዚህ አይነት መልኩ ገለጻት። መላእክትም ደግሞ አሁን በአዲስ ኪዳን በምናመሰግነው የጸሎት መጽሐፋችን ላይ መላእክት ምን ይሏታል? ይዌድስዋ መላእክት ለማርያም በውስተ ውሳጤ መንጦላዕት ወይብልዋ በሐቂ ማርያም ሐዳሲሁ ጣዕዋ፣ አዲስ ጣዕም ብለው ያመሰግኗታል። ይዌድስዋ መላእክት የሚለው ጸሎታችን ላይ ሐዳሲሁ ጣዕዋ ማለት ሐዲስ አዲስ ማለት ነው። ጣዕዋ ማለት ጣዕም ማለት ነው። አዲስ ጣዕማችን ነሽ መላእክት ነው ይሄን የሚሉት። በአዲስ ኪዳን ያገኘንብሽ አዲስ ጣዕማችን ነሽ፣ ምስጋና መስዋዕትን ያገኘንብሽ፣ ለአንደበታችን ልዩ ጣዕም ለልባችን ልዩ ደስታ የሆንሽ እና ቅዱስ ሰለሞንም በብሉይ ኪዳን ላይ ሆኖ መሃናይም ናት ያላት ለዛ ነው። ልዩ እጅ መንሻ መንፈሳዊ ዝማሬ ናት፣ ዘፈን ናት ሲል ይህንን አላት ማለት ነው። ከዛ በመቀጠል እንግዲህ የእግዚአብሔር ምስጋና ዘፈን ተብሎ እንደተገለጠ በዚህ መጠን ካየን ብዙ ብዙ ጥቅሶች አሉ፣ ብዙ ልናነሳቸው የምንችለው። አሁን ደግሞ ወደ ዓለማዊው ዘፈን እንመጣለን። ዓለማዊ ዘፈን እንዴት ኃጢአት ሆነ የሚለውን የመጽሐፍ ቅዱስ ጥቅሶች ማስረጃዎች ከማንሳታችን በፊት መጀመሪያ ከስር መሰረቱ ማየት አለብን እና ዘፈን እንዴት ተጀመረ? ዘፈን እንዴት ተጀመረ? ማን ጀመረው? በምን ሁኔታ ተጀመረ? የት ቦታ ተጀመረ? የሚለውን ማየት ይኖርብናል ማለት ነው። እንግዲህ ይህ ጥያቄ ብዙ ሰዎች ሲወያዩበት፣ ብዙ ሊቃውንት ሲነጋገሩበት የነበረ ጥያቄ ሲሆን ወደ እናንተ የሶስት ሊቃውንትን ሀሳብ፣ በዚህ ዙሪያ የሶስት ሊቃውንት ሀሳብ ስለሆነ እስካሁን የሰማነው፣ የሶስቱ ሊቃውንት ሀሳብ አስቀምጥና የኔን ደግሞ ሀሳብ ወይም እኔ የሚገዛኝ፣ እኔ እንደ ሰው ሰውኜ የሚገዛኝን ሀሳብ ወደ እናንተ የማቀርብ ይሆናል ማለት ነው። ይህንን ታሪክ እንግዲህ የምናገኘው በመጽሐፈ ሄኖክ ምዕራፍ 2 ላይ ያለ ቃል ነው። ቃሉን እንዳነብላችሁ ከመጽሐፍ ቅዱስ ላይ ክፍሉን አውጥቼ ልንገራችሁ። መጽሐፈ ሄኖክ ምዕራፍ 2። ይህ እንግዲህ ሄኖክ የጻፈው መጽሐፍ ነው። ብዙዎቻችሁ እንደምታውቁት መጽሐፈ ሄኖክ የመጀመሪያው መጽሐፍ ከኦሪት ዘፍጥረት በፊት የተጻፈ የመጀመሪያው መጽሐፍ እንደሆነ ይታወቃል ማለት ነው። ምክንያቱም ሄኖክ ከሙሴ በፊት የነበረ ቅዱስ አባት ስለሆነ ማለት ነው። መጽሐፈ ሄኖክ ምዕራፍ 2 እንዲህ ይላል። መጀመሪያ ገጸ ንባብ ሙሉ ላንብብላችሁና ከዛ በኋላ የምንወስደውን ነጥብ እንሂድ። መጽሐፈ ሄኖክ የሚያወራው ስለ ሰው ልጅ አፈጣጠር እንዴት እንደተነሳ፣ አዳም በገነት እንዴት እንደነበር፣ ልጆቹ በስንት ሱባኤ እንደተወለዱ እንደዚህ እንደዚህ በምዕራፍ 1 ላይ በስፋት ያነሳና ምዕራፍ 2 ላይ ሲገባ ስለ ቃየልና አቤል፣ ቃየል አቤልን ወንድሙ እንዴት እንደገደለው፣ ከዛ በኋላ በአቤል ምትክ ሴት እንደተወለደ፣ ሴት ማለት ወንድ ነው፣ ሴት ተብሎ ስም ነው የተሰጠው። ሴት የተባለበት ምክንያት ደግሞ ሴት ማለት ምትክ ማለት ስለሆነ ነው እና የወንድምህ የአቤል ምትክ ነህ ሲሉት ሴት ብሎ ጠሩት። ምዕራፍ 2 እንዲህ ይላል። እንግዲህ የቃየል ዘሮች ወደ ምድር ወረዱ። ከገነት ከተባረሩ በኋላ አዳምና ሔዋን ደብረ ቅዱስ በተባለች ተራራ ላይ ገነትን ልክ ይሄ እንደምናየው ጣሪያ ወይም ኮርኒስ ወይም ግንብ ቅርባችን ሆኖ ገነትን እየተመለከቱት የተስፋይቷ ምድር እያዩ በጸሎት ጸንተው የሚኖሩባት ቦታ ነበረች፣ መስዋዕት እያቀረቡ። ከዛ በኋላ ግን ቃየል ከዛ ፍራቻ ወደ ምድር ወረደ። ከደብረ ቅዱስ ወርዶ ወደ ምድር ወረደና እዛ መዋለድ ጀመረ። መንትዮቹ ሁለቱንም አቅሌማንና ልዑድን ወስዷቸው ስለነበር ከሁለቱም ጋር ግንኙነት ፈጸመ። ልጆቹ በምድር ላይ በዙ፣ የቃየል ልጆች። ምዕራፍ 2 እንዲህ ይላል። የሰው ልጆች ከበዙ በኋላ እንዲህ ሆነ። በእነዚያ ወራት መልከ መልካሞችና ደመግቦች ሴቶች ልጆች ተወለዱላቸው። የሰማይ ልጆች፣ ይችን ቃል እንዴት ይዙልኝ እፈልጋለሁ። የሰማይ ልጆች መላእክት እነርሱን አይተው ወደዷቸው። አሁን የሰማይ ልጆች መላእክት፣ አሁን ይቺ ቃል በሊቃውንቱ ዘንድ ሁለት ፍቺዎች አሉት፣ የምናየው ይሆናል። የሰው ልጆች መላእክት እነርሱን አይተው ወደዷቸው። እርስ በርሳቸው ኑ ለእኛ ከሰው ልጆች ሴቶችን እንምረጥ፣ ለእኛም ልጆችን እንውለድ አሉ። ማን? መላእክት የተባሉት ማለት ነው። አለቃቸው ሲማዚያ እኔስ ይህ ስራ ይሰራ ዘንድ ምናልባት አትወዱ እንደሆን እፈራለሁ፣ የዚህችም ታላቅ ኃጢአት ፍዳ ተቀባይ እኔ ብቻ እሆናለሁ አላቸው። ይህችን ምስክር እንዳንለውጣት ይህችን ምክር ቁም ነገር እንድናደርጋት ሁላችን መሐላ እንማማል፣ እርስ በርሳችንም እንወጋገዝ ብለው ሁሉ መለሱለት። እነማ? በተራራ ላይ ያሉት፣ በሌላ ተራራ ላይ ያሉት መላእክት ናቸው። ያን ጊዜም ሁሉም አንድ ሆነው ማሉ፣ እርስ በርሳቸውም በነገሩ ተወጋገዙ። አሁን እነዚህ መላእክት የተባሉት እዚህ ጋር ትንሽ briefing ልስጣችሁና መላእክት የተባሉት መጽሐፈ ሄኖክ ትርጓሜ እንደሚገልጽልን መላእክት የተባሉት ግብራቸው ሰማያዊ ኑሯቸው ምድራዊ የሆኑት ደቂቀ ሴትን ነው ወይም የሴት ልጆችን ነው። በደብር ቅዱስ ላይ ያሉት የአዳምና የሔዋን ልጆች የሴት ዘሮችን ነው። እነሱ ወደ ታች ሲመለከቱ ከደብር ቅዱስ ሆነው ደቂቀ ቃየልን የቃየል ልጆችን ተመለከቷቸው፣ ወደዷቸው። በዚህ ጊዜ ሄደን ከእነርሱ ልጆችን እንውለድ አሉ ብለው የሚተረጉሙት አለ። መጽሐፈ ሄኖክ ትርጓሜም ይሄንን ያነሳል። አንደኛው የሊቃውንት ፍቺ ይሄ ነው። ሁለተኛው ደግሞ እነዚህ መላእክት ናቸው እንጂ ደቂቀ ሴት አይደሉም፣ ወይም የሴት ልጆች አሉ፣ መላእክት ናቸው ራሳቸው። መላእክት ሆነው ግን የወደቁ አጋንንት ናቸው ብለው ደግሞ ያነሱታል። እነዚህ እነማን ናቸው? ሰይጣን ሲወድቅ ከእሱ ጋር የወደቁ ናቸው። ታሪኩ ብዙ ነው፣ ከሌላ መጽሐፍ ጋር የሚጣቀሳለው። ይሄ ታሪክ ከጨረስኩም በኋላ የማብራራው ይሆናል። ስለዚህ የሁለቱ ሰዎች ትርጓሜ ይሄንን ይመስላል። ይቀጥላል። ያን ጊዜም ሁሉም አንድ ሆነው ማሉ፣ እርስ በርሳቸው በነገሩ ተወጋገዙ። ሁሉም 200 ሆኑ። አርዲስ ወደሚባል ቦታ ወረዱ። ይኸውም የኤርሞን ተራራ ራስ ነው። እርስ በርሳቸውም ተወጋግዘው ምለውበታልና የኤርሞን ተራራ ብለው ጠሩት። የአለቆቻቸውም ስሞች ይህ ነው ብሎ ስማቸውን ይጠቅሳል። አሁን እዚህ ጋር እንግዲህ ስማቸውን ስንሰማ አብዛኞቹ ላይ ኤል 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 የሚል ስም አለ። ኤል ደግሞ ስመ እግዚአብሔር ነው። ይህ ስመ እግዚአብሔር ደግሞ ለመላእክት ነው የተሰጣቸው። ገብርኤል፣ ሚካኤል፣ ሱራፌል፣ ራጉኤል፣ ፋኑኤል እያልን የምንጠቅሳቸው ማለት። ስለዚህ እነዚህኞቹ ሊቃውንት መላእክት ናቸው የሚሉት ደግሞ ከዚህ ይነሳሉ። ስማቸውን በማንሳት ስማቸው ይህን ይመስላል። ሲማዚያ፣ ኡራቂ፣ በራሚኤል፣ ኮከብኤል፣ ጣሚኤል፣ ራሙኤል፣ ዳንኤል፣ ኢዜኪኤል፣ ሱራቃያል፣ አሳኤል፣ አርማሮስ፣ በጥርኤል፣ አናንኤል፣ ዘቄሌ፣ ሳምሳፊኤል፣ ሰርትኤል፣ ጡሩኤል፣ ዮምያኤል፣ ራዚያል የ200 መላእክት አለቆች እኒህ ናቸው። ሌሎቹም ሁሉ ከእነርሱ ጋር ነበሩ ብሎ ኋላ ላይ ያመጣቸዋል ይላል መጽሐፈ ሄኖክ ትርጓሜ። ለራሳቸውም ሚስቶችን አገቡ። ሁሉም ለየራሱ አንድ አንዷን መረጠ። ወደ እነርሱም ይገቡ ዘንድ ጀመሩ፣ ከእነርሱም ጋር አንድ ሆኑ ይላል። አሁን እዚህ ጋር እንግዲህ ብዙዎቻችሁ ልትጠይቁት የምትችሉት ጥያቄ መላእክት ከሆኑ እንዴት መላእክት ጾታ የላቸው? መላእክት ከሰው ጋር ግንኙነት ሊፈጽሙ አይችሉም፣ ሊወልዱ አይችሉም። ይህ እንዴት ሊሆን ቻለ ልትሉ ትችላላችሁ። ይሄንን ወደ በኋላ ላይ የምናየው ይሆናል። ከዚህ ይቀጥላል። ሟርትንና ምታትን ማሳየትን አስተማሯቸው። አሁን ለቃየል ዘሮች ወይም በታች ላሉት እነዚህ መላእክት የተባሉት ወይ ደቂቀ ሴት ናቸው ወይ አጋንንት ናቸው። ማስተማር ጀመሩ። ሟርትና ምታት ማሳየትን አስተማሯቸው። ስር መማስና ቅጠል መበጠስንም አመለከቷቸው። እነርሱም ጸንሰው ረጃጅሞች ራእይትን ወለዱ። ራእይት የተባሉ ረጃጅም ሰዎችን ወለዱ። ስለ እነዚህ ረጃጅሞች ቁመታቸውን ሲያስረዳ ደግሞ እንዲህ ይላል። ቁመታቸው 3,000 ክንድ ነበር ይላል። ለማስረዳት ያክል ርዝመታቸውን መጽሐፍ ፀሐይን እስከሚነኩ ድረስ ረጃጅሞች ነበር ይላል። ለእናንተ ግን እንድትረዱት ከዚህ ጀምሮ እስከዚህ እንደሚታወቀው አንድ ክንድ ይባላል። ይህንን አንድ ክንድ 3000 ጊዜ ወደ ጎን እየለካን ብንሄድ የት ድረስ እንደርሳለን? 3000 ክንድ በጣም ረጅም ነው። 3000 ክንድን ወደ ጎን ከለካነው ወደ ላይ ደግሞ ብናነሳው ምን ያህል ረጅም ሰዎች እንደተወለዱ እንረዳለን ማለት ነው። ከዚያ ይቀጥላል። እነዚህም ሰዎች እነርሱን መመገብ እስኪሳናቸው ድረስ ሰው የደከመበትን ሁሉ በሉ። ራእይትም ሰዎችን ይበላቸው ዘንድ ተመለሱባቸው። በወፎችና በአራዊት በሚንቀሳቀሱ በዓሣዎችም ይበድሉ ዘንድ ጀመሩ። እርስ በእርሳቸውም ስጋቸውን ተባሉ፣ ከእርሷም ደምን ጠጡ። ያን ጊዜ ምድር አመፀኞችን ከሰሰቻቸው ይላል። እንግዲህ ከዚህ እንደምንረዳው ወይ ከደቂቀ ሴት ከሴት ዘሮችና ደብረ ቅዱስ ካሉት እነሱ ወረዱ ወደ ምድር፣ የቃየል ዘሮች ጋር ወረዱና ለእነርሱ እነዚህን ምትሃት ምናምን አሳዩአቸው። ከዛ የቃየል ዘሮችና የሴት ዘሮች ግንኙነት ፈጸሙ፣ ሁለቱም ሰዎች ስለሆኑ። በዚህ ጊዜ እግዚአብሔር ራእይት የተባሉት 3000 ክንድ የሚያካክሉ ረጃጅም ሰዎችን እንዲወለዱ አደረገ። ቤተሰቦቻቸውም እንስሳትን እየገደሉ መገቧቸው። ነገር ግን ያንም አልበቃ ሲላቸው የወለዷቸውን ቤተሰቦቻቸው በሏቸው ይለናል። በዛም አልቆመም። ራእይቶች እርስ በርስ ተበላልተው ተላለፉ። እርስ በርስ ተበላልተው ተላለፉ። ከዚያ ይቀጥላል። አዛዜል የተባለው በተለይ ለእኛ ለዚህ ትምህርታችን የሚጠቅመንን ወይ ሰው እንበለው ወይ ደግሞ አጋንንት እንበለው ስራውን እንመልከት። መጽሐፈ ሄኖክ ምዕራፍ 2 ቁጥር 18 ላይ ነው ይሄን የምናገኘው። አዛዜልም ለሰዎች ሰይፍና ሾተል ጋሻና ጥሩር መስራትን አስተማራቸው። ከእነርሱም በታች ላሉት አምባሮችንና ጌጥን፣ ዓይን መኳልን። እህቶች በተለይ ይህንን ስሙ። ምክንያቱም ዓይን መኳል፣ ቅንድብ መቀነብ፣ ከንፈራችሁ ላይ ቀለማትን መጠቀም፣ ፊታችን ላይ ሜካፕ ምኑን ማድረግ የመጣው እግዚአብሔራዊ ጥበብ ወይም ንጹሕ ጥበብ አይደለም። ይህንን ያስተማራቸው አዛዜል የተባለው አጋንንት ወይም ከደቂቀ ሴት ነው። ይቀጥላል። አምባር ይሄ እጅ ላይ የምናደርገው ከከበረና ከተመረጠና ከከበረ ዕንቁ ሁሉ ማጌጥን፣ እንሶስላ መሞቅን፣ ቅንድብ መሸለልን ወይም ቅንድብ መቀነብ የምንለው አሁን ማለት ነው።
ይህንን አስተማራቸው። ይህንን ብቻ አይደለም፣ እንሾሽላ መሞቅንና የዓለምን ለውጥ እንዳለ አሳያቸው ይላል። የዓለምን ለውጥ ዘፈንን ያስተማረው ይሄ አዛዜል የተባለው አጋንንት እንደሆነ አባቶቻችን ይነግሩናል። ለምን ብዙውን ስራ ያስተማረው እሱ ስለሆነ፣ ጋሻ፣ ጥሩ ጦር መስራትን ያስተማረው እሱ ነው፣ የጦርነት መሳሪያዎች። ከዛ በመቀጠልና ደግሞ አሁን አንገታችን ላይ የምናደርጋቸው ወርቁ፣ ምኑ፣ ጌጣጌጦቹ፣ አምባሩ፣ እነዚህ ሁሉ ቤተክርስቲያናችን ምን ብላ ትጠራዋለች? ቃሉ ምንዝር ጌጥ ትለዋለች። የማመንዘሪያ ጌጥ ወይም ዝሙት የመስሪያ ጌጥ ብላ ነው ቤተክርስቲያን የምትገልጠው። ለምን ያስተማረው እግዚአብሔራዊ ባልሆነ መልኩ ስለሆነ፣ አመጣጡም የተሰወረ ስለሆነ፣ ለሰዎች ልጆች ይገለጽ ዘንድ የማይገባ ስለሆነ ማለት ነው። ይቀጥላል። ሁሉንም ለውጥ አሳያቸው። ታላቅ ዝንጋዬ፣ መዘናጋት፣ ዝንጉነት፣ ብዙ ዝሙትም ተደረገ። ሳቱ፣ አመነዘሩ፣ መንገዳቸውም ሁሉ ጠፋ ይለናል። ከዛ በኋላ ሌሎቹን ደግሞ ሲጨምራቸው ሌሎቹን ከተጠቀሱት አለቆች መካከል አሚዛራክ ምታት ማሳየትን ወይም magic፣ pure magic ወይም dark magic የምንለውን ማለት ነው። ስር መማስን ሁሉ አስተማረ። አርማሮስም ጋኔን መሳብን አስተማረ። በራቄልም የበራቄል ደግሞ ብዙዎቻችን አሁን እየተከተልነው ያለው ጉዳይ ነው። Horoscope ይባላል። ወይም ይሄ ኮከብ ቆጠራ፣ እኔ Leo ነኝ፣ እኔ Capricorn ነኝ፣ እኔ ካንሰር ነኝ ብለን የምናነሳቸው አሉ አይደል? እነዚህን ያስተማረው ይሄ በራቅኤል የተባለው። በራቅኤልም ኮከብ መቁጠርን አስተማረ ይላል። አሁን የእኛ ዘመን ሊቅ ነን የሚሉ ጅላጅሎች በኮከብ ቆጠራ የሰው ልጅ ጠባይ እንዲህ ያስባል፣ እንዲህ ነው፣ ቶሎ ተናዳጅ ነው፣ ስኬታማ ነው ምናምን እንዲህ ብሎ ይናገራሉ። ግን ኮከብ ቆጠራው ከዛ በላይ ይሄዳል። ኮከብ ቆጠራው የሰው ልጅ የሚያጋጥማቸው በሕይወት ውስጥ የሚያጋጥማቸው ነገር እስከ ማየት ድረስ አቅም አለው፣ አቅም አለው። ስለዚህ ይህንን አስተማራቸው ማለት ነው። ጥሙኤልም ኮከብ መቁጠርን እንዲሁ አስተማራቸው። ኮከብኤልም ምልክት ማሳየትን አስተማረ። አስራዲኤልም የጨረቃን አካሄድ አስተማረ። በሰዎችም ጥፋት ሰዎች ጮሁ፣ ቃላቸው ወደ ሰማይ ደረሰ ይላል። ይቀጥላል። ከዛ በኋላ ይህንን ጩኸት የሰሙ ሊቃነ መላእክት ሚካኤልና ገብርኤል፣ ሱሪያልና ኡራኤል በሰማይ ሆነው ጎበኙ። በምድር ላይ የሚፈሱ የብዙ ሰዎችን ድምፅና ጩኸት ደምም ተመለከቱ። በዚህ ጊዜ ቅዱሳኑ እባካችሁ በምድር ስላሉት ፍርድ ይደረግ ዘንድ ወደ እግዚአብሔር ጩኹልን ብለው መላእክቱን አሳሰቡ። መላእክቱም ወደ እግዚአብሔር ፊት ቆመው ማቅረብ ጀመሩ። እንዲህ ብሎ ይጀምራል መላእክቱ፣ ስምህም ለልጅ ልጅ ዘመን ቅዱስና ክቡር የተመሰገነ ነው። አንተም ክቡር ምስጉን ነህ። ሁሉንም አንተ ፈጠርክ፣ የሁሉም ስልጣን ከአንተ ጋር ነው። ሁሉም በፊትህ ፈጽሞ የተገለጠ ነው። አንተም ሁሉን ታያለህ፣ ከአንተም ሊሰወር የሚቻለው የለም። አሁን ሊቃውንቱ ሁለተኞቹ ሊቃውንቶች እነዚህ የወደቁ አጋንንት ናቸው ያሉበትን ምክንያት እዚህ ጋር ደግሞ ሁለተኛ እናገኛለን። እንዲህ ይላሉ መላእክቱ በእግዚአብሔር ፊት ክሳቸውን ሲያቀርቡ፣ አዛዚኤልም በምድር ላይ ግፍን ሁሉ እንዳስተማረ በሰማያት የሚሰሩትን በዓለም የተሰወሩትን ሁሉ እንደገለጠ። ይችን ቃል እደግማታለሁ፣ በደንብ ረጋ ብላችሁ ስሙት። አዛዜል በምድር ላይ ግፍን ሁሉ እንዳስተማረ በሰማያት የሚሰሩትን፣ በሰማይ ብቻ የሚሰሩትን፣ ሰማይ ማለት ቅዱሳን መላእክት ዘንድ የሚሰራ፣ በሰባቱ ሰማያት የሚሰራ በሰማይ የተደረገ ሚስጥር ማለት ነው። በሰማይ የሚሰሩትን በዓለም የተሰወሩትን። አሁን ይሄ አዛዜል የተባለው ከደቂቀ ሴት ወይም ከሴት ልጆች ቢሆን በሰማይ ስላልኖረ ምድሩም አዳምና ሔዋን ከተባረሩ በምድር ስለሆነ ሊያውቅ አይችልምና የሰማዩን ሚስጥር ሰው አይደለም፣ ከደቂቀ ሴት አይደለም። አዛዜል ከወደቁት አጋንንት ናቸው። ምክንያቱማ እነዚህ አጋንንቶች በሰማይ የሚደረገውን ምስጢር ምን ይላሉና ያውቃሉና፣ በሰማይ ይደረግ የነበረውን ምስጢር በምድር የተሰወረው በምድር ያሉ የሰው ፍጥረት ሊያውቀው የማይገባውን ምስጢር አስተማረ ወይም ገለጠ ብሎ ስለተናገረ ሊቃውንተ ቤተክርስቲያን ምን ይላሉ? እነዚህ የወደቁ አጋንንት ናቸው። እንዴት ወደቁ? የምናነሳው ሁሉ እንደገለጠ ያደረገውን እይ አለ። ከእርሱ ጋር በአንድነት ያሉትን ይገዛ ዘንድ አንተ ስልጣን የሰጠኸው ሲማዚያ ምታት ማሳየትን እንዳመለከተ፣ በአንድነት ያሉትን ይገዛ ዘንድ አንተ ስልጣን የሰጠኸው፣ ስልጣን የተሰጣቸው እነዚህ መላእክት ናቸው። ስልጣን ተሰጥቷቸው ነበር። እነርሱ ግን ምን አደረጉ? በምድር ላይ ጥፋትን አመጡ። የሰራውን ስራ ተመልከት። በአንድነትም ወደ ሴቶች ልጆች እንደሄዱ ከእነዚያም ሴቶች ጋር እንደተኙ እንደረከሱ እኒህንም ኃጢአቶች እንደገለጡላቸው ሴቶችም ራይትን እንደወለዱ በዚህም ምድር ሁሉ ሁላ ደምንና ግፍን እንደተመላች እይ እያሉ አሁንም እነሆ የሞቱት ሰዎች ነፍሳት ይጮሃሉ፣ እስከ ሰማይ ደጅም ድረስ ይከሳሉ፣ ጩኸታቸውም ወጣ እያለ ይገልጻል። ከዚህ በኋላ እንግዲህ ቅዱስ እግዚአብሔር በምዕራፍ 3 ላይ ፍርዱን ማምጣት ይጀምራል። ፍርዱንም እንዲህ ብሎ መናገር ይጀምራል። ለኖህ ልጅ ያን ጊዜ ልዑልና ገና ነው። ቅዱሱ ተናገረ ወደ ላሜህ ልጅ ወደ ኖህም፣ የላሜህ ልጅ ኖህ፣ አሁን የኖህ ድፍን ውሃን የምናገኝበት ታሪክ እየመጣ ነው ምዕራፍ 3። ይሄ ታሪክ በኦሪት ዘፍጥረት ምዕራፍ 6 ላይ በተመሳሳይ ሁኔታ ታሪኩ እናገኘዋለን። የበለጠውን ማብራሪያ ግን መጽሐፈ ሄኖክ ላይ ስለተገለጸ ነው። እንዲህ ብለህ ተናገር፣ እንዲህ በለው፣ በእኔም ስም ራስህን ሰውር፣ ምድር ሁሉ ትጠፋለችና የሚመጣውን ፍጻሜ ግለጽለት። በምድር ሁሉ ላይ የጥፋቷ ይመጣል፣ በውስጧም ያለው ሁሉ ይጠፋል። አሁንም እርሱ ይሸሽ ዘንድ ዘሩን በምድር ሁሉ ይኖር ዘንድ አስተምረው አለ። ከዛ በኋላ ሩፋኤል ደግሞ እንዲህ ተብሎ ታዘዘ። ዳግመኛም እግዚአብሔር ሩፋኤልን እንዲህ አለው። ሊቃውንቱ አጋንንት ናቸው ብሎ የሚያመነሱበት ሶስተኛው ምክንያት ደግሞ እዚህ ጋር እናገኘዋለን። አዛዚኤልን ይላል። አዛዚኤልን እጁንና እግሩን አስረህ በጨለማ ውስጥ አግዘው፣ በዱዳኤል ያለች ምድረ በዳዋንም ክፈታት ክፈታት፣ እርሱንም በዚያ በጨለማ ውስጥ ጣለው። በላዩ ጠማማና ሻፎ ድንጋዮችንም ግጠምበት፣ ጨለማንም አልብሰው፣ በዚያም ለዘላለሙ ይኑር። በዚያም ለዘላለሙ ይኑር። አሁን የሰው ልጅ ለዘላለም መኖር አይችልም። ምክንያቱም መዋቲ ስለሆነ፣ ሟች ስለሆነ ሊኖር አይችልም። በዘላለም ይኑር ሲባል ዘላለም ለሚኖር አካል ነው የተነገረው። በዱዳኤል በተባለ ምድረ በዳ ተጥሎ ድንጋይ ተጭኖበት ሊኖር የሚችል ሰው የለም፣ ለዛውም ለዘላለም። ስለዚህ እነዚህ መላእክት ናቸው ብሎ ይገልጻል። እንደገና ሲጨምር ምን ይላል? በዚያም ለዘላለም ይኑር፣ ብርሃንንም እንዳያይ በታላቋም የፍርድ ቀን፣ የምጽአት ቀን ማለት ነው። በታላቋም የፍርድ ቀን ወደ ገሃነም እንዲላክ ፊቱን ሸፍነው። እስከ ፍርድ ቀን ድረስ ይኖራል። እስከ ፍርድ ቀን ድረስ ከብሉይ ኪዳን ጀምሮ ከኖህ ዘመን ጀምሮ ሊኖር የሚችል ሰው የለም። ኖህ እንኳን 930 ዓመት 950 ዓመት ሊኖረው ካልተሳሳትኩ፣ ሶሪ 630 ዓመት። ስለዚህ እስከ ዘላለም የሚቆይ ሰው የለም። ወደ ገሃነም ከዛ በኋላ እንዲሄድ አድርገው ብሎ ይገልጽልናል። መላእክትም ያጠፏትንም ምድር አድናት፣ ምድርንም መላእክት ያጠፏትንም ምድር ማለትም እነዚህ 200 አለቃ የተባሉ መላእክት ማለት ነው። ያጠፏትንም ምድር አድናት፣ ምድርንም ማዳንን አድናት ዘንድ የምድርን ሕይወት ተናገር። ትጉሃን በገደሉበት ለልጆቻቸው ባስተማሩት ኃጢአት ሚስጥር ሁሉ የሰው ልጆች ሁሉ አይጠፉም። ምድርም ሁሉ በአዛዜል ስራ ትምህርት ጠፋች፣ ኃጢአትን ሁሉ በእርሱ ጻፉበት ብሎ ይገልጻል። ከዚያ ይቀጥልና አዛዜል ዘፈንን ደግሞ እንዳስተማረ እዚሁ ምዕራፍ 3 ቁጥር 11 ላይ እንዲህ ይላል። ገብርኤልንም እግዚአብሔር አለው ብሎ ደግሞ ገብርኤል ሲላክ ደግሞ እናገኛለን።
በዘፋኞችና በተናቁ ሰዎች ላይ። ስለዚህ ዘፈንን እንደተማሩ የቃየል ዘሮች እንመለከታለን። በዘፋኞችና በተናቁ ሰዎች ላይ በአመንዝራ ልጆች ላይ ሂድ፣ የአመንዝራይቱን ልጆችና የትጉሃንን ልጆች ከሰው ለይተህ አጥፋቸው፣ እርስ በርሳቸውም አስወጥተህ ስደዳቸው። የዘመን ርዝመት የላቸውምና እነርሱ ራሳቸውን በጦርነት ይጠፋፋሉ። የዘመን የላቸው፣ ርዝመት የላቸው። አዛዜል የዘመን ርዝመት አለ። የሰው ልጆች ግን የዘመን ርዝመት የላቸው። የዘላለም ሕይወትን ሊኖሩ ተስፋ ያደርጋሉና ከእነርሱ እያንዳንዱ 500 ዘመን ሊኖሩ ተስፋ ያደርጋሉና ሁሉም ይለምኑሃል፣ ስለ እነርሱም ለአባቶቻቸው አይሆንላቸውምና ይላል። ከዛ በኋላ ሚካኤልንም እግዚአብሔር አለው፣ ሄደህ ለስማዚያ ንገረው፣ በርኩሰታቸው ሁሉ ከእነርሱ ጋር ይጠፉ ዘንድ ከሴቶች ጋር ለተባበሩ ከእርሱ ጋር ላሉ ለሌሎችም ንገራቸው። ልጆቻቸውም ሁሉ በሚዋጉበት ጊዜ የወደዳቸውንም ጥፋት በሚያዩበት ጊዜ እስከ ፍርዳቸው ዕለትና እስከ ፍጻሜያቸው ድረስ የዘላለም ፍርድ እስኪፈጸም ድረስ 70ውን ትውልድ በምድር ኮረብታ በታች እሰራቸው። በዚያም ወራት ከእሳቱ በታች ወዳለው ቦታ በጭንቅ ይወስዷቸዋል እያለ ይቀጥላል ማለት ነው። ስለዚህ መጽሐፈ ሄኖክ ምዕራፍ 2 ምዕራፍ 3 ሙሉ ብትጨርሱት ይህ እየጨረስን ነው፣ ጊዜ ለመቆጠብ ያክል ነው እዚህ ጋር የምናቆመው። ስለዚህ መጨረሻቸውን በዚህ አይነት መልኩ ይገልጽልናል። መጽሐፈ ሄኖክ ምዕራፍ 2 ላይ ያሉትን ሰዎች ደቂቀ ሴት፣ ደቂቀ ቃኤል ብለን የተመለከትናቸውና ዘፈንን ያስጀመሩትን ሰዎች እንመለከታለን። ስለዚህ ስንጠቀልለው ዘፈንን ማን አስጀመረ ብለን ስናነሳ አዛዝኤል የተባለው ሰው ወይም አጋንንት እንደሆነ እንመለከታለን። አሁን የሶስቱ ሊቃውንት አገላለጽ ምንድን ነው ብለን ስናነሳ አዛዜል የተባለው ሰው ነው፣ ከደቂቀ ሴት ነው። ደቂቀ ሴት ናቸው። መጽሐፈ ሄኖክ ትርጓሜ ላይ እንደተገለጸው ቅድሚያ ሰዎች ነበሩ። ማነው በደብረ ቅዱስ የነበሩ ነበሩ፣ አመስጋኝ ነበሩ። ፍጻሜያቸው ግን ምን ሆነ? ኑ እንውረድ እንዲህ ተባባሉና ወርደው የቃየልን ዘሮች አዩአቸው፣ ከእነርሱ ጋር ዝሙት ፈጸሙ ይሉናል። እውነታው ግን ይህ አይደለም። ወይም ሁለተኛው ሊቃውንቶች ደግሞ እንደሚያነሱት እነዚህ ሰዎች ደቂቀ ሴት አይደሉም፣ ደቂቀ ሴት አይደሉም። ይልቅስ ምንድናቸው ይለናል? አጋንንት ናቸው። እነዚህ አጋንንት ደግሞ ከየት መጡ ካልን እነዚህ አጋንንቶች የቃየል ወይም የሴት ልጆች ሳይሆኑ መጽሐፈ ሃይማኖት ወይም ጸሎተ ሃይማኖት የቤተክርስቲያናችን ጸሎተ ሃይማኖት ትርጓሜ መጽሐፍ ላይ ሲተረጉሙ ሊቃውንት በተለይ በፍልሰታም ላይ እንሰማለን። እንዲህ ብሎ ይናገራል። ጸሎተ ሃይማኖት ይላል ካህኑ ወይም ተርጓሚ ሲያነሳ ጸሎተ ሃይማኖት ብለው ከዛ ሀተታውን ይጀምራል። የመጀመሪያው ዕለት የሚጀምረው ትርጓሜ ይሄ ከውዳሴ ማርያም ጸሎተ ሃይማኖት ትርጓሜ ላይ እንዲህ ብሎ ይነግረናል። በዓለመ መላእክት ፍጥረታት ሲፈጠሩ በዕለተ እሑድ፣ እሑድ ብሂል አንድ አንድ አደረገ፣ እሑድ አሐደ አንድ አደረገ። በመጀመሪያዊቷ ዕለት ለፍጥረታት በመጀመሪያዋ ቀን፣ ለምስጋና በሰባተኛዋ ቀን በተባለችው በዚህ ዕለት ስምንት ፍጥረታት ተፈጠሩ ይለናል። እነዚህም አራቱ ባህርያተ ሥጋ ምድር፣ ነፋስ፣ ውሃ፣ እሳት ናቸው። እነዚህ አራቱ ባህርያተ ሥጋ፣ አምስተኛው ባህርየ ነፍስ፣ ስድስተኛ መላእክት፣ ሰባተኛ ሰማይ፣ ስምንተኛ ጨለማ። እነዚህ ተፈጠሩ ይለናል። በዕለተ እሑድ መላእክት በጨለማ ሆነው ሲፈጠሩ ሰባቱ ሰማያት ተከፍለዋል። ዮር፣ ራማ፣ ኤረር፣ ኢየሩሳሌም ሰማያዊት፣ ሰማያዊ ውሉድ፣ መንበረ ጸባዖትና ጽርሐ አርያም። በእነዚህ ጊዜ መላእክት ከላይ ወደ ታች መኑ ፈጠረነ እያሉ ከግራ ወደ ቀኝ ጠየቁ። ማን ፈጠረ? ዓለመ መላእክት ጥያቄ አነሱ። በዚህ ጊዜ አዛዝኤል ማን ነው? ሳጥናኤል በድሮ ስሙ በአሁኑ ስሙ ሰይጣን በላይ ነበርና በከፍታ የተሾመ ነበርና ክብሩ አሐዜ መንጦላዕት ቅሩበ እግዚአብሔር አቅራቢ ስብሐት አቅራቢ ስብሐት ነበርና የእግዚአብሔርን መጋረጃ የሚይዝ ለእግዚአብሔር የቀረበ የእግዚአብሔር ምስጋና የሚያቀርብ ነበር። ከሱ በላይ ሲመለከት መላእክት የሉም። ከሱ በታች ግን እልፍ ወአእላፍ ወትእልፊተ አእላፋት መላእክት አሉ። በዚህ ጊዜ እኔ ፈጠርኳችሁ ብላችሁስ ብሎ ለመጀመሪያ ጊዜ ሰይጣን የመጀመሪያውን ክፉ ሐሳብ አሰበ። በዚህ ጊዜ ምን አለ? አነ ፈጠርኩ አላቸው። እኔ ፈጠርኳችሁ፣ እኔ ፈጠርኳችሁ። ዓለም መላእክት ለሶስት ተከፈሉ። ሲሶዎቹ አንተ ፈጠርከን ብለው አመኑት። ሲሶዎቹ አንተ አልፈጠርከንም፣ እነ ቅዱስ ገብርኤል፣ ቅዱስ ሚካኤል ሌላ የፈጠረን አለ አሉ። ሲሶዎቹ ደግሞ ተጠራጠሩ። እርሱ የፈጠረን ሊሆን ይችላል ወይ ደግሞ ሌላ የፈጠረን አለ ብለው ተጠራጠሩ። በዚህ ጊዜ እነ ቅዱስ ገብርኤል እነ ቅዱስ ሚካኤል ለሳጥናኤል ጥያቄ አቀረቡ። አንተ ከፈጠርከን ምንድን ነው ምክንያትህ አለ። በደረጃ ከሆነ ወይም በመቆም ከሆነ አንተ የበላያችን ስለሆንክ ከሆነ እኛም ከበታቻችን መላእክት አሉ፣ እኛ ግን እነርሱን አልፈጠርናቸው። አንተ ፈጣሪያችን የሆንከው በብርሃን ከሆነ አንተም እኛም ተመሳሳይ ብርሃን አለ። ስለዚህ ፈጣሪነትህ በመፍጠር ይገለጥ ዘንድ የመለኮት እሳት ሂድና ፈጥረህ እንደኛ አይነት አሳየን አለ። ሰይጣንን በትዕቢት ሊፈጥር ቢሄድ እጁን አቃጠለችው። በዚህ ጊዜ ቅዱስ ገብርኤል ሰይፉን አነሳና ንቁም በበህላዌነ እስከ ንረክቦ አምላክነ አለ። አምላካችን እስኪገለጥልን ድረስ ጸንተን እንቁም። በዚህ ጊዜ እግዚአብሔር አምላክ ብርሃኑን ገለጠ። ሰይጣንን ያመኑት ከሰይጣን ጋር ወደ ጥልቅ ወደቁ። የተጠራጠሩት የአየር አጋንንት ሆነው ቀሩ። በቀትር 6 ሰዓት አሁን አጋንንት አሉ፣ ብቻችሁን አትሂዱ፣ በመቃብር ቦታ አትሂዱ ይባላል አይደል? በምድር ላይ የቀሩት የተጠራጠሩት ናቸው። በሰማይ ግን ትጉሃን መላእክት ጸንተው ቆሙ ይላል። ጸሎተ ሃይማኖት በእርግጥ ሲተነትን ይቀጥላል። ቀጥታ እግዚአብሔር አምላክ እንደተገለጠ ሰይጣንን አልጣለውም። ይልቅስ በኢየሩሳሌም ሰማያዊት በአራተኛው ሰማይ አስቀመጠው እንጂ። በዚህ ጊዜ አዝርዕት በሚበቅሉበት ጊዜ፣ እጽዋት በሚነሱበት ጊዜ አይቶ ሲደነቅ እግዚአብሔር አምላክ ተመልሰህ ወደ ቀደመ ግብር ብትሆን እኔንም ብታመሰግን ይህችን ምድር ትገዛት ዘንድ እሰጥሃለሁ አለ። በዚህ ጊዜ ግን ሳጥናኤል በትዕቢት ተሞልቶ ይህንስ ኢየሩሳሌም ሰማያዊት መጀመሪያውንስ ማን ከልክሎኝ አለ። በዚህ ጊዜ ስለ ትዕቢቱ መላእክት ተዋግተው ወደ ጥልቅ ሊወድቅ ችሏል ማለት ነው። ስለዚህ እነዚህ የወደቁት አጋንንት በምድር ላይ ያሉት አመጣጣቸው በዚህ ነው ብለው ያስተምሩናል አባቶቻችን። ከወረዱ በኋላ እነዚህ አጋንንት የቃየል ዘሮችን ስራ ፈት ሆነው እግዚአብሔርን ከማመስገን ተለይተው ከደብር ቅዱስ ተነስተው አዩአቸው፣ ሴቶቻቸውንም አይተው ወደዷቸው። ከዛስ ወርደው በሰማይ የተሰወረው ለሰዎች ሊገለጥ የማይገባው ምስጢር ያሳያቸው ጀመረ። ከዛ በኋላ ግን ተገናኟቸው ሲል በሁለት መልኩ ይተረጉሙታል። የሶስት ሊቃውንት ሀሳብ ይሄ ነው። አንደኞቹ ሊቃውንቶች የቃየል ዘሮች ይህንን ምስጢር አይተው በዘፈን ሲጨፍሩ፣ በምትሃቱ በርኩሰቱ ሲማረኩ እነዚህ አጋንንቶች በቃየል ዘሮች ውስጥ አደሩባቸው። በቃየል ዘሮች ውስጥ አደሩባቸው። ስለዚህ ልቡሳና ስጋ አጋንንት ሆኑ ማለት ነው። የቃየል ዘሮች በምድር ሆነው ከዛ በኋላ ሲጨፍሩ፣ ሲጠጡ፣ ሲሰክሩ እርቃናቸውን ሲሆኑ የሴት ዘሮች እግዚአብሔርን እያመሰገኑ አንጋጠው የተስፋይቷን ምድር እያዩ ምስጋናቸው ምግባቸው፣ ምግባቸው ምስጋናቸው ሆነው እየኖሩ ነበርና የቃየል ዘሮች ዘፈን ማረካቸውና ከጸሎታቸው አስታጎላቸው። ሲመለከቷቸው እርቃናቸውን ሆነው ከተራራው ስር እየጨፈሩ አዩአቸው። ኑ እስኪ እንያቸው አሉ። ይህንን ገድለ አዳም መጽሐፍ ላይ ታገኙታላችሁ። ኑ ወርደን እንያቸው። በዚህ ጊዜ ወረዱ። የሴት ዘርና የቃየል ዘር ዝሙት ፈጸሙ። የሴት ዘሮች ሰዎች ናቸው፣ የቃየል ዘሮችም ሰዎች ናቸው። ነገር ግን ምን አጋንንት በውስጣቸው ምን ብለዋል? አድረዋል፣ አድረዋል። በዚህ ጊዜ እነዚህ አጋንንት የሴት ዘሮችን በቃየል ስጋ በቃየል ዘር ስጋ ውስጥ አድረው ተገናኟቸው፣ ኃጢአትን አስተማሯቸው። በዚህ ጊዜ ልጆቹን ወለዱ። ልጆቹ ራእይት የተባሉ 3000 ክንድ ረጃጅሞች ብሎ ይነግረናል። ሁለተኞቹ ሊቃውንት ደግሞ የድርሳነ ዑራኤል የየካቲት ላይ ያለውን ታሪክ መሰረት በማድረግ እንዲህ ብለው ያነሱልናል። የሶስቱም ሊቃውንት ሀሳብ ግን ምን አይልም፣ አይጣረስም ወይም አይጋጭም። ሶስተኞቹ ሊቃውንት ደግሞ እንዲህ ይላሉ። እነዚህ የወደቁት አጋንንት፣ እነዚህ የወደቁት መላእክት የቃየል ልጆችን መልካቸውን ደምግባታቸውን አይተው ወደዷቸውና እግዚአብሔርን ለመኑት። ስጋ ስጠን፣ ፍትወታችንን እንፈጽም፣ ፍላጎታችንን እንፈጽም ዘንድ ስጋ ስጠን ብለው ገለጹ። ድርሳነ ዑራኤል ላይ እናገኘዋለን። ስጋ ስጠን ብለው ለመኑት። በዚህ ጊዜ እግዚአብሔር ለምኞታቸውና ለፍትወታቸው እነዚህ መላእክትን ወይም አጋንንት ስለወደቁ መላእክት ብለን መጥራት አንችልም። አጋንንትን ስጋ ሰጣቸው፣ ስጋ ለበሱ፣ ለፍትወታቸው ነፃ ፈቃድን ሰጣቸው። እግዚአብሔር ጨቋኝ አምላክ ስላልሆነ በዚህ ጊዜ እነዚህ ልቡሳነ ስጋ አጋንንት ከቃየል ዘሮችና ከሴት ዘሮች ጋር ግንኙነት ፈጸሙ ብለው ያመጡልናል ማለት ነው። ሶስቱም ተመሳሳይ ናቸው ትርጓሜያቸው። በዚህ አይነት መልኩ ታሪኩን ልናገኘው እንችላለን ማለት ነው። ይህንን ሀሳብ እስኪ እንግዲህ ወደኛ ህይወት እናምጣ፣ ወደኛ ህይወት እናምጣ። በመጀመሪያ ደብረ ቅዱስ የተባለችው ማናት የሚለውን ማየት ያስፈልጋል። አሁን ዘፈንን ያስጀመረው አዛዜል የተባለው አጋንንት ነው ብለን ይሄ የኔ ግሌ ሀሳብ ስለሆነ በግሌ ሀሳብ ነው የምናገረው። ሁላችንም ከሶስቱ የሊቃውንት ሀሳብ የሚገዛንን መያዝ እንችላለን። ስለዚህ እነዚህ አዛዜል የተባለው አጋንንት ለሰው ልጆች ዘፈንን አስተማረ ካልን ከደብረ ቅዱስ፣ ደብረ ቅዱስ የተባለችው ቤተክርስቲያን ናት። ወደኛ ህይወት ስናመጣ፣ ወደዚህ ዘመን ይህንን ታሪክ ስናመጣ ደብረ ቅዱስ የተባለችው ቤተክርስቲያን ናት። ደብረ ቅዱስ የተባለችው የተስፋይቷ ሀገር ገነት መንግስተ ሰማያት ናት። በደብረ ቅዱስ ላይ ተስፈኛ ሆነው የሚኖሩት ቅዱሳን በኃጢአት ምክንያት ኃጢአትን ለኃጢአት ጆሯቸውን አዘንብለው ሰጥተው፣ ለጥፋቱ ጆሯቸውን አዘንብለው ሰጥተው ምን እያደረጉ ነው? አለ። ዓለማውያኑ ምን እያደረጉ ነው? አሁን ላይ ቤተክርስቲያን ላይ ሆነን ቅዳሴያችንን ስናስቀድስ፣ ቁርባናችንን ስንቆርብ፣ ከልጅነታችን ጀምሮ በ40ና በ80 ዕድሜያችን ቀናችን ጥምቀትን ተጠምቀን የእግዚአብሔርን ልጅነት ካገኘን በኋላ ከልጅነታችን እየቆረብን ያደግነው፣ ከልጅነታችን በጥሩ ስነ ምግባር ያደግነው ልጆች 7-8 ዓመታችን ሲሆን ቁርባን ከዚህ በኋላ ይብቃው ይባላል። ከዚህ በኋላ ነው እንግዲህ ምን እያደረጉ ነው ብለን ጆሯችን መስጠት የምንጀምረው። ዓለማውያኑ ምን እያደረጉ ነው? ዓለም ምን ላይ ደረሰች? ዘፈኗ ምን ላይ ደረሰ? ማን ምን ዘፈን አወጣ? ማን ምን ብሎ ዘፈን ዘፈነ? የሴት ዘሮች የሚሆኑት ይሄ ነው። እኒህ የመጀመሪያው ስህተት ይሄ ነው። እንየው ምን እየሆነ ነው? ጭፈራ ቤት ምን እየተደረገ ነው? እንየው። የዘመናችን በሽታ ይሄ ነው። እንሞክረው። ወጣት ነው። ወጣት ሆነ ሳለ ይህን ወጣትነትን ተጠቀመው። ህይወት አንድ ጊዜ ነው የምትኖራት፣ ስለዚህ ተጠቀምባት። አዎ ህይወት አንድ ጊዜ ነው የምንኖራት። አንድ ጊዜ ስለምንኖራት ግን ማጥፋት የለብንም። እንደውም በእንክብካቤ ነው መያዝ ያለብን። እንደ ድመት 7 ህይወት ወይም 9 ነፍስ ስለማይሰጠን ማለት ነው። ስለዚህ እነዚህም መላእክት ያሳዩትን ጥፋት ወይም እነዚህ አጋንንት ያሳዩትን ጥፋት ያዩትን ኑ እንውረድ ተባባሉ። እንዳሰቡትም አልቀሩም፣ ወረዱ። ወርደውም አዩአቸው። ከምስጋና ከእግዚአብሔር ምስጋና ተለይተው ከጸሎቱ ተለይተው ወደ ኃጢአት መንገድ ሄዱ፣ ተጓዙ። የሴት ዘሮችም ወይም እኛ የእግዚአብሔር ልጆችም ከምስጋናው ስንርቅ፣ እግዚአብሔርን ከማመስገን ስንወጣ ይህ አይነት ጉዳይ ያጋጥመናል።
ከቤተ መቅደሱ ስንርቅ ወደ ዓለሙ ስንሄድ ዘፈኑ ይስበናል። ምትሃቱ፣ ጥንቁልናው፣ ጠንቋይ ቤት መሄዱ፣ ማጌጡ፣ መጋጋጡ ልበለው ማጌጡ ከምንለው እርቃንነቱ፣ መኳኳሉ፣ ቅንድብ መሸለት ብሎናል ቅድም መጽሐፍ። ቅንድብ መሸለቱ፣ ቅንድብ መቀንደቡ፣ ጥፍር ቀለም መቀባቱ፣ እንሾሽላ መሞቁ ይለናል። እንሾሽላ ካያችሁ ስንሞቅ ይሄ እጃችን ይቀላል። ከዛስ ጥፍራችንን ቀይ ይሆናል። በአሁኑ modified ሆኖ ምን ሆነ? ጥፍር ቀለም ሆነ። Modified ሆኖ ምን ሆነ? ፊታችንን መቀባባት ሆነ። ስለዚህ ይህንን እነዚህ አጋንንት አስተማሩ። ከዛስ መቀባባታችን፣ ዘፈኑን መዝፈናችን ወደ ምን ሊመራን ሆነ? ወደ ምን ሊመራን ደረሰ? ወደ ምን ሊወስደን ፈለገ ብለን ስንመለከት ደግሞ የቃየል ዘሮችና የሴት ዘሮች ዘፍነው ጨፍረው ብቻ አልቀሩም። ከቤተ ክርስቲያን ርቀው፣ ከደብረ ቅዱስ ርቀው ዘፈኑ መጠጥን አመጣ። ዘፈን በነገራችን ላይ ጠባዩ ካያችሁ ብቻውን የሚቆም አይደለም፣ ወይም አርገነው የምንረካ አይደለም። ዘፈን እሱን ብቻ አድርገን እንድንረካ የሚፈቅድልን አይደለም። ዘፈን ተጓዳኝ ነገሮችን እንድንስብ፣ ይሄ catalyst ይባላል በኬሚስትሪ፣ አቀጣጣይ ነው፣ አያያዥ ነው ሌሎችን ነገር ለማድረግ። የቃየል ዘሮች ወይም የሴት ዘሮች በዘፈን ብቻ አልቆሙም። ዘፈኑ ወደ ምን መራቸው? ወደ ዝሙት መራቸው። ዝሙት ወደ ምን መራቸው? ወደ መጠጡ፣ ወደ ስካሩ መራቸው። መጠጡ፣ ስካሩ፣ ከዛ በኋላ ዘሞቱ። ዝሙቱ ደግሞ ምን ሆነ? እግዚአብሔር የወደደውን የፈቀደው ሳይሆን ሕገ ወጥ የሆነ ነው። ለዛ ነው አሁን በምንኖርበት ዘመን ድንግልና እንደ ፋራነት እየተቆጠረ፣ ድንግል የሆነች ሴት፣ ድንግል የሆነ ወንድ ከሰው እኩል ቆሞ ማውራት እንዳይችል በሚገፋበትና ጫና በሚደርስበት ጊዜ ድንግልና ሸክም ነው። ድንግልና ኋላ ቀርነት ነው። ድንግልና ማለት የሚጥመውን ነገር እንዳታይ የሚከለክል ነገር ነው ተብሎ በሚነገርበት ዘመን እነዚህ ከደብረ ቅዱስ የወረዱት የቃየልና የሴት ዘሮች የተነሱበት፣ ድንግልናቸውን ሊያጡ የቻሉበት፣ የረከሱበት፣ እግዚአብሔር ሊያሳዝኑበት የቻሉበት ዋነኛው ምክንያት ዘፈን ነው። ስለዚህ ዘፈን ከእግዚአብሔር የሚያርቀን እንደሆነ በመጀመሪያ እንመለከታለን። ዘፈን ከደብረ ቅዱስ ያርቀናል። እስኪ አስተውሉ። ዘፈን እየዘፈንን ቤተክርስቲያን መግባት እንችላለን? ቅዳሴ እየተቀደሰ earphone አድርገን ዘፈን ማዳመጥ እንችላለን? አንችልም። ስለዚህ ምን ቅዳሜ ማታ night club ካለ፣ ጭፈራ ካለ፣ ቅዳሜ ጠጥተን ራሳችንን አሞን ሰክረን ከማናውቃት ሴት ጋር ከማናውቀው ወንድ ጋር አድረን ስንነቃ እንዴት እንዲህ ሆኜ ቤተክርስቲያን እሄዳለሁ? የሰንበቱ ቅዳሴ፣ የሰንበቱ ዕጣን፣ የሰንበቱ ተአምረ ማርያም ይርቀናል። ስለዚህ የቅዳሜው ዘፈን ከእሁዱ ቤተክርስቲያን ያርቀናል ማለት ነው። ቅዳሜ ከእግዚአብሔር መራቃችንን ሳያካትት ማለት ነው። ይቀጥላል። ዘፈን ከእግዚአብሔር ብቻ አላራቀንም። ዘፈን ከጨፈርን ከዘሞትን በኋላ እርግዝናን ያመጣል። የቃየልና የሴት ዘሮች ይህን ያደረጉት አረገዙ። ካረገዙስ በኋላ ልጆችን ወለዱ። ልጆቹ ደግሞ የእግዚአብሔር ቅጣት ናቸው። እንደምትመለከቱት በሀገራችን በኢትዮጵያ የዘፈን ቅጣት በዜናዎቻችን እንሰማዋለን። የኤችአይቪ ተጠቂ እህት ወንድሞቻችን ቁጥር እጅግ ከመብዛቱ የተነሳ ቴሌቪዥኑም ሬዲዮኑም ጋዜጣውም እባካችሁ ራሳችሁን ጠብቁ የሚል ሆኗል። ኤችአይቪ የእግዚአብሔር ቅጣት ነው። ኤችአይቪ የዘመናችን ራእይት ነው። ራእይት የተባሉ 3000 ክንድ የሚያካክሉ የተወለዱት ልጆች የኤችአይቪ ምሳሌ ነው። በነገራችን ላይ እኔ ብዙ የማውቃቸው የማመካከራቸው እህቶቼ አሉ። በዩኒቨርሲቲ እድሜ ያረገዙ፣ ትምህርት መማሪያ ባለባቸው ጊዜ ያልጠበቁት እርግዝና የመጣባቸው የደነገጡ። በዚህ ጊዜ ምን አደረጉት?
አዎ ቢወልዱት እነዚህ ያለ ጊዜያቸው የተወለዱት ሕፃናት ራእይት ሆነውባቸው ራሳችንን ማስተዳደር በማንችልበት በዚህ ኑሮ ውድነት የልጅ ዳይፐሩ፣ ምግቡ፣ ጡቱ፣ ወተቱ፣ ምኑ ስንል ልብሱ ስንል ከሰውነት ተራ አውጥቶ የቤት ኪራዩን መቋቋም አቅቶ መንገድ ዳር እንድንወጣ ያደርገናል። የወለድነው ልጃችን ምን ያደርገናል? እኛን ራሳችንን ምን ይለናል? ከሰውነት ተራ ያወጣል። ለምን? ያለ ጊዜ የተወለደ ስለሆነ። እነዚህ ራእይቶች እነሱን ለመመገብ ቤተሰቦቻቸው እንስሳትን እየገደሉ አበሏቸው። ግን ይህ እንኳን ሊበቃቸው ሰው ሁሉ የለፋበትን እንዳለ በሉት ነው የሚለው። በዛም አያቆሙ፣ ቤተሰቦቻቸውን በሏቸው። HIV ስንት እህቶቻችን ወንድሞቻችንን ገደለ። እናት አባቱን የገደለ ልጅ ማለት HIV ራእይት የምንለው ለዚህ ነው። ያለ ዕድሜያቸው ስንቶቹ አርግዘው ከቤተሰባቸው ተጣልተው ወንዱ አልቀበልም ብሎ ክዶ ርቆ ስልኩን አጥፍቶ ትምህርታቸውን አቋርጠው መንገድ ዳር ወጥተው የሚበሉት አጥተው ስንቶቹ እህቶቻችን ብሩህ አይምሮ ያላቸው ወደቁ። እናትና አባቱን የሚገድል ልጅ ማለት ይሄ ነው ራእይት። በዚህም አልቆመም። አንድን ስህተት ለማስተካከል ስህተትን በስህተት ለማረም ሲሞክር ስህተታችን እየሰፋ ይሄዳልና አንድ ልጅ ነው የወለድኩት፣ ቢያንስ አንዱን ልጄን የሚቀበልልኝ ሰው ይኖራል። ስለዚህ እስኪ ወንድ ልሞክር ብለን ስንሞክር ወንድ የምንሞክርበትን መንገድ የተሳሳተ ነውና ልጃችንን ለሰው ሰጥተን እኛ የድሮ የኃጢአት ልብሳችንን ለብሰን እንደገና ወደ ጭፈራ ቤት ስንሄድ ሁለት ሶስት አራት ልጆችን እየደገምን እንመጣለን። አይ ጽንሱን እናስወርድ ካልን ሰው በመግደል ደግሞ የሰማዩን ቅጣት በላያችን ላይ እናመጣለን። ይህን ሁሉ ያመጣው ምንድን ነው ካልን ዘፈን ብለን መልሱን ባጭሩ ማስቀመጥ እንችላለን። በዚህም አይቆምም፣ ይቀጥላል። ራእይቶች ቤተሰቦቻቸውን በሉ። ከዛስ ቅዱስ ሚካኤልና ቅዱስ ገብርኤል እነ ሩፋኤል እነ ኡራኤል ሆነው በእግዚአብሔር ፊት ክስን አቀረቡ። አዛዜል የሰራውን ስራ ተመልከታ። አሁንም በዚህ ጊዜ እግዚአብሔርን ንቆ ጥሎ የወጣውን አዛዜል እኛ የእግዚአብሔር ልጆች ነን ብለን የእግዚአብሔር ልጅነትን ረስተን አዛዜልን የተቀበልን አዛዜልን የተከተልን ከብርሃኑ ይልቅ ጨለማውን የመረጥን ቅዱስ ሚካኤልና እነ ቅዱስ ገብርኤል መላእክቱ ለእኛ ዋስ ጠበቃ ሊሆኑልን አይችሉም። ለምን? ጥንት ጠላታቸው የሆነው የአጋንንቱ የሰይጣኑ ልጆች ናቸው። እነዚህ አዛዜል ከኛ ጋር ህብረት ሊፈጽሙ አይችሉም። ለዛ ነው ክርስቶስ በወንጌል ሲናገር ብርሃን ከጨለማ ጋር፣ ሰይጣን ከእግዚአብሔር ጋር፣ ክርስቲያን ከመናፍቅ ጋር ምን ህብረት አለው? ያ ህብረት ሊኖረን አይችልም። ልንዋሃድ አንችልም። ልንገናኝ አንችልም። ስለዚህ አዛዜልን ስንመርጥ፣ ዘፈንን ስንመርጥ ደብር ቅዱስ ከተባለችው ቤተክርስቲያን መራቅ ብቻ ሳይሆን እኛነታችንን አጥተን ለስጋዊ ፍላጎት የተስፋይቷን ምድር ማጣት ብቻ ሳይሆን ስለ ዘፈን ስንል የማናውቀውን ማንነት ተላብሰን ልንቋቋም የማንችለውን ጥፋት መሸከም ብቻ ሳይሆን የአዛዜልን ዘፈን ስንሰማ አዛዜል ያስተማረውን ትምህርት አዎ አንተ አስተማሪ ነህ፣ እኛ ደግሞ ያንተ ተማሪ ነን ብለን ስንቀርብ ክርስቶስ እንደተናገረው አንድ ባሪያ ለሁለት ጌቶች ሊገዛ አይችልምና ሰይጣንንም እግዚአብሔርንም ዘፈንንም መዝሙርንም መያዝ አንችልምና ባሪያ የተባልነው እኛ ነን። መያዝ አንችልምና አንዱን በመረጥን ጊዜ አንዱ ይሸሻል። አባቶቻችን በምሳሌ ምን ይላሉ? ሁለት እግር አለኝ ተብሎ ሁለት እግር ላይ አይወጣም። አዎ ሁለት ፍላጎት ስላለን ሁለቱንም አስደስተን መኖር አንችልም።
ሁለቱም ባይገርማችሁ ጠባያቸውን ስትመለከቱ ሁለቱም አይደሰቱም። እግዚአብሔር ከእርሱ ርቀን አዛዜልን ስንመርጥ እግዚአብሔር ከኛ ጋር ሊሆን አይችልም። ቅዱስ መንፈስ ከኛ ይርቃል። በቤተ ክርስቲያን ሆነን ጸሎት እየጸለይን ጠበሉን እየጠጣን እምነቱን እየተቀባን በእምነት በምግባር በትሩፋት በተጋድሎ ስንኖር በ40 ክንድ የመንፈስ ቅዱስ ጥባቆ እንኖራለን ይለናል የቤተ ክርስቲያናችን መጽሐፍ። 40 ክንድ እኛ ስንጠበቅ 80 ክንድ ርቀው ደግሞ አጋንንት ይቆማሉ። ስለዚህ በ80 ክንድ ርቀት ነው አጋንንት የሚመለከቱ። ዘፈኑን ወደ ጆሯችን ስናስጠጋ ልባችንን ደግሞ እንዲማረክ ስናደርገው 40 ክንድ የእግዚአብሔር መንፈስ ጥባቆት የነበረው ይርቅና 40 ክንድ የርኩሳን አጋንንት መስፈሪያ ነው። ስለዚህ ዘፈንን ስንመርጥ በተዘዋዋሪ እግዚአብሔርን እየተውነው፣ እግዚአብሔርን እየጣልነው፣ ውጤቱ የሚመጣብን ይህ ነው። እግዚአብሔርን መጣላችንስ ምን ያመጣብናል ካልን መጨረሻው ደግሞ የእግዚአብሔር ፍርድ ነው። እግዚአብሔር እርሱን ከሚመስሉት የእርሱን መንገድ ለመረጡት ተሰወር ሲል ልክ እንደ ላሜህ ልጅ እንደ ኖህ ኃጢአት የሰሩትን ደግሞ ምን ይላቸዋል? በንፍር ውሃ ያጠፋል። የንፍር ውሃ የተባለው በብሉይ ኪዳን የቁጣ ውሃ ቢሆንም ዳሩ ግን ለአዲስ ኪዳን ለእኛ ደግሞ የቁጣይቷ ያቺ የመጨረሻይቷ የፍርድ ቀን ናት። ለፍርድ ቀን በእግዚአብሔር ፊት ስንቀርብ፣ አንድም በሞትን ጊዜ በእግዚአብሔር ፊት ለፍርድ ስንቀርብ ጽድቃችንና ኩነኔያችን በሚዛን ሲመዘን በእግዚአብሔራዊ ሚዛን የሰራነው ስራ በእግዚአብሔር ፊት ሲገለጥ እንደ ውሃ ግልጥ ብሎ እያንዳንዱ የሰራናት ነገር በእኛ ፊት በመላእክቱ ፊት በእግዚአብሔር ፊት ሲታይ በዚህ ጊዜ እግዚአብሔር ይጠይቀናል። ልጄ ምን አደረግኩ? ምን አጎደልኩብህ? ምን አጎደልኩብሽ ይላል። ምን አስቀረውብህ? ምን አስቀረውብሽ? እኔ ፈጥሬ ሳለ፣ እኔ ወድጄ ሳለ፣ እኔ ፈልጌ ሳለ፣ እኔ መርጬ ሳለ ለምን ከኔ ርቀህ ሄድክ ብሎ እግዚአብሔር አምላክ ይጠይቃል። በዚህ ጊዜ የኃጥእ አንደበት ይዘጋል፣ ምክንያቱም ሁሉ ይጠፋል ይላል። መናገር ብንፈልግም በእግዚአብሔር ፊት ማንም ተናግሮ የሚረታ የለምና ሁሉን ሰጥቶን ያልተጠቀምነው እኛ ነንና የኃጥእ አንደበት ዝም ይላል። በዛ ጊዜ ዋይታና ለቅሶ ይሆናል፣ የማይጠቅም ዋይታ ነው ይለናል ዮሐንስ ራእይ። ስለዚህ የንፍር ውሃ የተባለችው ይህቺ የፍርድ ጊዜ ናት ማለት ነው።